بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ የዛሬው ደርሳችን ከረመዳን በፊት የመጨረሻው ጁምዓ ላይ ተፍሲሩን ከመቀጠል ስለዚህ ስለ መጪው እንግዳ ረመዳንን በተመለከተ ራሴንና እናንተንም ለማስታወስ ነው። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ፣ ማስታወስ ምእመናንን ትጠቅማለችና። እያንዳንዱ ዒባዳ በእስልምና ውስጥ በእውቀት ላይ በተመሰረተ እንድንፈጽም ነው ሸሪዓችን የደነገገው። አላህ ሱብሓነሁ ወተዓላ ወደዚህ ወደ ዱንያ ሲያመጣን አላህን ሱብሓነሁ ወተዓላ እንድንገዛው ነው በብቸኝነት። የዒባዳ አይነቶች ደግሞ ብዙ ናቸው። ሰላት፣ ጾም፣ ሐጅ፣ ዘካት፣ ዚክር እና የመሳሰሉ። እነዚህ የዒባዳ አይነት መለዋወጣቸው አንድ አይነት ከመሆን ብዙ አይነት መሆናቸው ሰውየው በአንዱ የዒባዳ አይነት ብቻ እንዳይሰለች ወደ ሌላኛው የዒባዳ አይነት ይቀይርለታል፣ ወደ ሌላ አይነት የዒባዳ ይቀይርለታል። ስለዚህ በዒባዳዎች ውስጥ ከአንዱ ወደ አንዱ እየተሻገረ መሰላቸት አይኖርም ማለት ነው። ሌላው እነዚህ የዒባዳ አይነቶች የተለያየ ምንዳ የሚያስገኙ ናቸው። በዛም የተለየ ምንዳ ከአላህ ሱብሓነሁ ወተዓላ ለማግኘት ይጠቅማሉ። ዒባዳዎች በጊዜና በቦታ የተወሰኑ አሉ። እንደዚሁም በጊዜ ብቻ የተገደቡ አሉ። እንደዚሁም ደግሞ በቦታም በጊዜም ያልተገደቡ ዒባዳዎች አሉ። በጊዜ በቦታ ያልተገደቡ ዒባዳዎች እንደ ዚክር ነው። الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار። እነዛ ቁጭ ብለውም ቆመውም ተጋድመውም ሁሌም አላህን ሱብሓነሁ ወተዓላ የሚያስታውሱ በየትም ቦታ በማንም ጊዜ። እንደዚሁም ሰደቃ በማንኛውም ወቅት መስጠት ይቻላል ይገባልም ማለት ነው። እና ሌሎችም በጊዜ ያልተገደቡበት፣ በጊዜ ደግሞ የተገደቡ ዒባዳዎች እንደ ሰላት፣ ኢነ ሰላተ ካነት ዐለል ሙእሚኒና ኪታበን መውቁታ፣ ሰላት በእርግጥ በምእመናን ላይ በወቅት የምትፈጸም ግዴታ ሆናለች ብሏል። ስለዚህ እያንዳንዱ ሰላት መነሻና መድረሻ ወቅት አለው። በዛ ወቅት ውስጥ እንድንፈጽም ነው አላህ ሱብሓነሁ ወተዓላ ከኛ የሚፈልግብን። እንደዚሁም የረመዳን ወር ጾም በዛ በረመዳን ወቅት ነው። ይሄ ወቅት አሁን ትንሽ ሙቀት አለ። እዚህ አሜሪካ አካባቢ ያለ ነው። ወደ ዊንተሩ ጠጋ አድርገ ነው ያው ወር ወር ነው አጭር በሚሆንበት ጊዜ ብለን ማለት አንችልም። ጠቅላላ ዓለም ላይ ያለ ሙስሊም ይሄ የረመዳን ወር በሚመጣበት ጊዜ ይጾማል። በጊዜ የተገደበ ነው። በጊዜና በቦታ ከተገደቡት ውስጥ ደግሞ ሐጅና ዑምራ ናቸው። በጊዜ እና በቦታ ሐጅ ቦታው እዛው መካ ነው፣ ሚና ነው፣ አረፋ ነው። በእነዚህ አካባቢ ላይ የተገደበ ነው። እኛ ወደ ሳውዲ አረቢያ ቪዛ ማግኘት አልቻልንም ወይም የተለያየ ምክንያት አምጥተን ሄደህ ሶፍ ዑመርን ሐጅ ማድረግ አትችልም። አሁን እንደሚያደርጉት ማለት ነው። ትንሹ ሐጅ ብሎ ወደዛ እንደሚያደርጉት አላህ ይጠብቀን። ሐጅን አላህ በዛ ቦታ ብቻ ነው ምን ያደረገው ግድ ያደረገው። ከዛ ውጭ በየትም ቦታ መሄድ አይቻልም። ወቅቱም ደግሞ አንድ ወቅት ነው። ሰው በዛ ትንሽ ይሄንን የሰውን ብዛት ለማስተካከል ሲባል ከአውሮፓ የሚመጡት በዚህ ከአሜሪካ የሚመጡት በዚህ ጊዜ፣ ከአፍሪካ የሚመጡት በዚህ ጊዜ፣ ከኤዥያ የሚመጡት በዚህ ጊዜ ብሎ ማሰራጨትም አይቻልም። ሕክማው አላህ ስብሓነሁ ወተዓላ እነዚህ ሰዎች በአንድ ቦታ በአንድ ጊዜ እንዲገናኙ ነው። የእስልምናን ውበት ከተለያየ ዓለም ከሁሉም ዓለም ማለት ይቻላል ሰዎች ተሰባስበው በአንድ ሜዳ ላይ አንድ አላህን ስብሓነሁ ወተዓላ የሚገዙበት። ዑምራ በቦታ ተገድቧል፣ በጊዜ አልተገደበም። ሙሉ ዓመቱን እንፈጽማለን። ስለዚህ ይሄ የረመዳን ወር በቦታ ባይገደብም በጊዜ ገድቦታል አላህ ስብሓነሁ ወተዓላ። ይህንን ወር አላህ ስብሓነሁ ወተዓላ አልቆታል፣ ከፍ አድርጎታል። ቁርአንንም በዚህ ወር ነው ያወረደው። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ የረመዳን ወር ቁርአን የወረደበት ወር ነው ብሎናል አላህ ስብሓነሁ ወተዓላ። የቁርአን አወራረዱ ሁለት ነው። አንድ ከለውሐል ማሕፉዝ ወደ ቤተል ዒዛ የወረደበት ነው። ይሄ በአጠቃላይ አንድ ጊዜ ወደ ቤተል ዒዛ የወረደበት፣ ከዛ ደግሞ ከቤተል ዒዛ በተለያየ ወቅት እንደ አስፈላጊነቱ ወደ ነቢዩ ዓለይሂ ሰላቱ ሰላም ወደ ምድር የወረደበት፣ ሁለቱም በረመዳን ላይ ነው የተደረገው። በረመዳን ወደ አንደኛው ሰማይ ወረደ ቤተል ዒዛ፣ ከዛም ወደ ነቢዩ ዓለይሂ ሰላቱ ወሰላምም ላይ የወረደው በረመዳን ወር ነው የጀመረው ማለት ነው። አወራረዱ የመጀመሪያው እቅራ ቢስሚ ረቢከ ለዚ ኸለቅ የተባለችው ሱራ የወረደችው በከፊል በዛ በረመዳን ወር ውስጥ ነው። ስለዚህ ይህንን የረመዳንን ወር ልዩ የሚያደርገው አንዱ ይሄ ነው። ሰይዱ ሽሁሪ ረመዳን አሉ ነቢዩ ዓለይሂ ሰላቱ ወሰላም። የወሮች ሁሉ ቁንጮ ማን ነው? ረመዳን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም አላህ ስብሓነሁ ወተዓላ ይህንን ረመዳን ለየት ያደረገበት ረመዳን በሚመጣበት ጊዜ አሉ ነቢዩ ዓለይሂ ሰላቱ ወሰላም የጀነት በሮች ይከፈታሉ፣ የጀሃነም በሮች ደግሞ ይዘጋሉ፣ ሸያጢኖች ደግሞ ይታሰራሉ። ይሄም የረመዳንን ክብር ለመግለጽ ነው አላህ ስብሓነሁ ወተዓላ ይሄንን ያደረገው። በሌላ ሪዋያ እንደዚሁም ወዩናዲ ሙናዲን ያ ባጊል ኸይሪ አቅብል፣ ተጣሪም ደግሞ ይጣራል፣ አንተ ኸይር ፈላጊ እና እንግዲያውስ የኸይር ወቅት አሁን ነው ተብሎ ይባላል። ወያ ባጊ ሸሪ አቅሲር፣ አንተ የሸር ፈላጊ ደግሞ ቀንስ፣ ተቆጠብ ከምትሰራው ጉዳይ ከምትሰራው ክፋት። ወሊላሂ ዑተቃ ሚነ ናሪ ወዛሊከ ኩለ ለይል። እንደዚሁም አላህ ስብሓንሁ ወተዓላ ከእሳት ነፃ የሚያደርጋቸው ሰዎች አሉ። ይሄውም በእያንዳንዱ የረመዳን ሌሊት ላይ፣ በእያንዳንዱ የረመዳን ሌሊት ላይ አላህ ስብሓንሁ ወተዓላ የተወሰኑ ሰዎችን ረመዳን እስኪያበቃ ድረስ ነፃ ያደርጋቸዋል። አላህ ቀድሞ በአዘል እነዚህ የእሳት ሰዎች ናቸው ብሎ አውቆ የጻፈ ሰዎች በዚህ በረመዳን በረካ አላህ ስብሓንሁ ወተዓላ ነፃ ያደርጋቸዋል ማለት ነው። ይሄ የረመዳን ወር ትልቅ ኸይር ስራ ያለው ነው ብለናል፣ የተከበረም ነው ብለናል። ታዲያ ይሄ የረመዳን ወር መግባቱን በምንድን ነው የምናረጋግጠው? የአረበኛ ወር አቆጣጠሩ በጨረቃ ነው። ስለዚህ በጨረቃ አቆጣጠር አንድ ጊዜ 30 አንድ ጊዜ 29 የሚሆንበት ሁኔታ አለ። 30 የሚያደርገው ምንድን ነው? 29 የሚያደርገው ምንድን ነው? የጨረቃ መውጣቷ የምትታይበት አንድ ተብሎ ይቆጠራል ማለት ነው። በ29 አብቅቶ በ30ኛው 30 ከመሆኑ አንድ ብላ ጨረቃ የወጣች እንደሆነ 30ኛውን እንተውና የሚቀጥለው ወር አንድ ነው ይባላል። ስለዚህ ረመዳን ወር ከሚታወቅበት መንገዶች ሁለት ናቸው። አንዱ ጨረቃን ማየት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አይታችሁ ኢዛ ረአይቱሙሁ ፈሱሙ፣ ያንን ጨረቃ ያያችሁ ጊዜ ጹሙ ነው ያሉት።
ወኢዛ ረአይቱሙሁ ፈአፍጢሩ፣ እንደዚሁም ያያችሁ ጊዜ አፍጥሩ። ስለዚህ በማየት ነው የምንጾመው። ወሩም የሚያበቃው መሆኑን ደግሞ የምንገነዘበው በምንድን ነው? በማየት ነው፣ ጨረቃን ማለት ነው። ሁለተኛው የረመዳን ወር መግባቱን እርግጠኛ የምንሆንበት የሻዕባን ወር መሙላት ማለት ነው። ሻዕባን ወር በ29 ከገባ፣ በ29 ካለቀ 30ኛው ላይ ምን ይሆናል? ጨረቃ ትታያለች። ጨረቃ ካልታየች ሻዕባን 30 ከሞላ እንደገና የረመዳን ወር ጨረቃ ማየት አለብን ማለት የለብንም። ምክንያቱም የሻዕባን ወር የ30 ሞልቷል። ከ30 በላይ ቀን የለውም። በዚህ በጨረቃ አቆጣጠር 30 ነው ከፍተኛው ቀን ማለት ነው። ስለዚህ ቀጣይ ያለው ወር ምን ይሆናል ማለት ነው? ረመዳን ነው። ፈኢን ጉመ ዐለይኩም ፈአክሚሉ ዒደተ ሻዕባን 30። የዳመና የዳመነባችሁ እንደሆነና ማየት ያልቻላችሁ እንደሆነ ያንን ሻዕባንን ወር 30 ሙሉ፣ ከዛ ቀጣዩ ያለው ቀን ረመዳን። ስለዚህ በማየት እንጾማለን፣ ጨረቃን በማየት እናፈጥራለን። ማየት ካልቻልን ደግሞ የሻዕባንን ወር ሙሉ እናደርገዋለን ማለት ነው። ይህንን ረመዳን በሚመጣበት ጊዜ ያኒ በምንድን ነው መቀበል ያለብን? ሰዎች የረመዳንን ወር የምንቀበልበትን መንገድ የተለያየ መንገዶች አሏቸው የራሳቸው። አንዳንዶቹ ያኒ እንኳን አደረሰህ ነው። ይሄ ምንም ችግር የለውም። በረመዳን ያኒ መበሳሰሩ የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። የነቢዩ ዓለይሂ ሰላቱ ወሰላም ሻዕባን መጨረሻ ላይ ሰሓቦቹን ሪድዋኑላሂ ተዓላ ዓለይሂም አጅማዒን ያበስሯቸው ነበረ ስለ ረመዳን። ጃአኩም ሸህሩ ሙባረክ፣ የተባረከ ወር መጣላችሁ እያሉ ማለት ነው። በዚህ ወር የጀነት በሮች የሚከፈቱበት፣ የጀሃነም በሮች የሚዘጉበት፣ እንደዚሁም ደግሞ ሸያጢኖች የሚታሰሩበት፣ እንደዚሁም አንድ ሌሊት አለች። ያቺን ሌሊት ኸይሯን ያጣ ሰው በእርግጥ ያ የተነፈገ ነው ያሉበት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አታኩም ሸህሩ ረመዳን ሸህሩ ሙባረክ፣ የረመዳን ወር መጣላችሁ የተባረከ ወር። ፈረደ ላሁ ዐዘ ወጀል ዓለይኩም ሲያማ፣ በእርግጥ በእናንተ ላይ ይህንን ጾም መጾም ግድ አድርጎባችኋል አላህ ስብሓንሁ ወተዓላ። ቱፍተሑ ፊህ አብዋቡ ሰማእ ወቱግለቁ ፊህ አብዋቡ ልጀሒም፣ ሰማይ በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ። ወቱገሉ ፊህ መረደቱ ሸያጢን፣ ቀንደኛ ሸያጢኖች ደግሞ የሚታሰሩት። ፊህ ሌይለቱን ኸይሩ ሚን አልፍ ሸህር፣ በእርግጥ በዛች ረመዳን ውስጥ አንድ ሌሊት አለች አንድ ወር በላይ ምንዳ የምታስገኝ በዛ ሌሊት ኸይር የተሰራበት እንደሆነ። መን ሑሪመ ኸይረሃ ፈቀድ ሑሪም፣ የዛችን ሌሊት ኸይር የተነፈገ ሰው በእርግጥ ያኒ የተነፈገ ነው በእርግጥ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌላው በዚህ በረመዳን ወር ውስጥ ትልቁ የዒባዳ አይነት ጾም ነው። ምክንያቱም ረመዳን መገለጫው መለያው ጾም ነው። ያንን የረመዳንን ወር መጾም ነው። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ቡንየል ኢስላም ዓላ ኸምሳ፣ በእርግጥ እስልምና በሶስት መሰረቶች ወይም ምሰሶዎች ላይ ተገንብተዋል። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ከአላህ ስብሓነሁ ወተዓላ በስተቀር በሐቅ ሊገዙት የሚገባ ጌታ የለም፣ ሙሐመድም ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነው ብሎ መመስከር፣ ይሄ የመጀመሪያው የእስልምና ምሰሶ ነው፣ መሰረት ነው። እንደዚሁም ወኢቃመት ሰላት፣ እነዚህ አምስት አውቃት ሰላቶችን በወቅቱ መፈጸም ነው፣ ቀጥ አድርጎ ማለት ነው። ወኢታኢ ዘካት፣ ሶስተኛው ግድ የሆነችውን ዘካ ለድሃ መስጠት ነው ለሚገባቸው። ወሶም ረመዳን፣ አራተኛው የእስልምና ምሰሶ ወይም መሰረት ረመዳን ወርን መጾም ነው። ወሐጁል በይት፣ እንደዚሁም ደግሞ አምስተኛው ሐጅን ማድረግ ነው፣ የአላህን ስብሓነሁ ወተዓላ ቤት መጎብኘት። ይህ ሐዲስ ቡኻሪና ሙስሊም ነው የዘገቡት። አላህም ስብሓነሁ ወተዓላ ፈመን ሸሂደ ሚንኩም ሸህራ ፈልየሱምሁ፣ በእርግጥ ያንን ወር ያገኘ ሰው፣ የደረሰ ሰው፣ ያየ ሰው ጨረቃን ይጹም ነው ያለው አላህ ሱብሓነሁ ወተዓላ። ግዴታ ነው ማለት ነው። ጾም የሚባለው አሶውሙ ሉገተን፣ በአረብኛ ቋንቋ ጾም ብሎ ማለት መቆጠብ ማለት ነው። መቆጠብ ከማንም ነገር ላይ የተቆጠብክ እንደሆነ ከዛ ጉዳይ ላይ ጾምክ ማለት ነው። ከንግግርም መጾም ይቻላል። አላህ ሱብሓነሁ ወተዓላ መርየምን ዓለይሃ ሰላም፣ ዒሳ እናት ማለት ነው፣ ዓለይሂም ሰላም፣ ያንን ህፃን የወለደች ጊዜ አትናገሪ ነው ተብላ የተባለችው። ፈቁሊ ኢኒ ነዘርቱ ሊራሕማኒ ሰውመን ፈለን ኡከሊመ ልየውመ ኢንስያ፣ እኔ ለጌታዬ ዝምታን፣ ጾም ማለት ዝምታን ተስያለሁ። ስለዚህ ላለመናገር ጾማለች። ፈለን ኡከሊመ ልየውመ ኢንስያ፣ የሰውን ልጅ ዛሬ አላናግርም። በዛም መሰረት ይዛ በምትመጣበት ጊዜ ከየት ነው ያመጣሽው ይህንን ልጅ ተብላ በምትባልበት ጊዜ እንዳላገባች ነው የሚያውቁት። ፈአሻረት ኢለይ፣ ወደ ልጁ ነው የጠቆመችው። ምክንያቱም አትናገርም፣ ጾመኛ ነች ከመናገር ማለት ነው። ያኔ አላህ ስብሓንሁ ወተዓላ ልጁን ዒሳን ዓለይሂ ሰላም እንዲናገረው አደረገ፣ እንዲናገራቸው። የመጀመሪያው ነገር ዒሳ ዓለይሂ ሰላም የተናገረው ቃለ ኢኒ ዓብዱላህ፣ እኔ የአላህ ባሪያ ነኝ ያለው። አላህም ነኝ አላለም፣ የአላህም ልጅ ነኝ አላለም። ቃለ ኢኒ ዓብዱላህ፣ የአላህ ስብሓንሁ ወተዓላ ባሪያ ነኝ። አታኒ አልኪታብ፣ መጽሐፍንም ሰጥቶኛል፣ ኢንጂል ማለት ነው። ወጀዓለኒ ነቢያ፣ ነቢይም አደረገኝ አላህ ስብሓንሁ ወተዓላ። ወጀዓለኒ ሙባረካ፣ የተባረኩም አደረገኝ አላህ ስብሓንሁ ወተዓላ። አይነማ ኩንቱ፣ ባለሁበት የትም ብሆን የተባረኩ ነኝ አሉ አላህ ስብሓንሁ ወተዓላ። ያንን የተባረከ ስልጣን ሰጥታችኋል፣ አላህ ባርኳቸዋል ነቢዩላህ ዒሳ። ወአውሳኒ ቢሰላት፣ አደራ አለኝ ደግሞ አላህ ስብሓንሁ ወተዓላ ሰላትን ልሰግድ፣ ወዘካቲ፣ ዘካንም ልሰጥ። ወአውሳኒ ቢሰላት ወዘካቲ ማዱምቱ ሐያ፣ በህይወት እስካለሁ ድረስ፣ ወበረን ቢዋሊደቲ፣ ለወላጄም ለእናቴም ጥሩ እንድውል አዞኛል ጌታ አላህ ስብሓነሁ ወተዓላ። እነዚህን ንግግሮች ናቸው ያለው ማለት ነው። እናትየው ግን ከንግግር ጾማለች። በሸሪዓችን ግን ጾም የሚባለው ምንድን ነው ነው? በሸሪዓችን ጾም ብሎ ማለት ጾምን ከሚያፈርስ ነገር ከጎህ ከቀደደበት ጀምሮ ፀሐይ እስክትጠልቅ ድረስ መቆጠብ ነው። ከመብላት፣ ከመጠጣት፣ እንደዚሁም ሴትን ከመገናኘት መቆጠብ ማለት ነው። ጾማችንን የሚያፈርሱ በዚህ ጊዜ ውስጥ ይሄ ጾም የሚባለው በእኛ ላይ አላህ ስብሓንሁ ወተዓላ ግድ ያደረገው ፋይዳዎች አሉት። ከፋይዳዎቹ ውስጥ አንዱ ተቅዋ ነው። የአላህን ስብሓንሁ ወተዓላ ፍራቻ ነው የሚያወርሰን። ያ አዩሃ አለዚነ አመኑ ኩቲበ ዓለይኩም ሲያም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ያመናችሁ ሰዎች አለ አላህ ስብሓንሁ ወተዓላ፣ ጾም በእናንተ ላይ ግድ ሆኗል አድርገንባችኋል ነው። እናንተ ግን ለዚህ ለመጾም የመጀመሪያዎቹ አይደላችሁም። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ከእናንተ በፊት በነበሩ ህዝቦችም ላይ እንዳደረግነው ሁላ። ስለዚህ ከኛ በፊት የነበሩ የነቢያቶች ህዝብ ወይም ደግሞ የመልእክተኞቹ ህዝቦቻቸውንም አዘውበታል ይህንን ጾም ማለት ነው። የጾሙ አይነት የተለያየም ቢሆን ወቅቱም እንደዚሁ የተለየም ቢሆን ለዓለኩም ተተቁን አለ አላህ ስብሓነሁ ወተዓላ። ታዲያ አላህን ትፈሩ ዘንዳ ጾም መጾም ከመራብና ከመጠማት በተጨማሪ የአላህን ስብሓነሁ ወተዓላ ምን ያወርሰናል? ፍራቻን ያወርሳል ማለት ነው። ሁለተኛው ሰውየውን ወይም ሙስሊሙን የአላህን ባሪያ ወንጀል ከመስራት ይጠብቀዋል መጾም። ነቢዩ ዓለይሂ ሰላቱ ወሰላም አስያሙ ጁና፣ ጾም ብሎ ማለት ጋሻ ነው አሉ። ጋሻ ወደ ጦር ሜዳ የሚሄድ ሰው ጦር እንዳይወጋው የሚከላከልበት መከላከያ ነው። እንደዚሁም ጾም ብሎ ማለት ሰውየውን ወንጀል ውስጥ እንዳይገባ ይከላከለዋል ማለት ነው። ሐራም እንዳያደርግ። ወሒስኑን ሐሲኑ ሚነ ናር፣ እንደዚሁም ደግሞ ከእሳት የሚጠብቅ ምንድነው አሉ? ምሽግ ነው ወይም ደግሞ ጥብቅ የሆነ ግንብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ደግሞ በመጾም የሸይጣንን መመላለሻ የሆነውን የደም ስርን ማጥበብ ይሆናል። መንገዱን እናጠብበታለን። የጅሪ ሸይጣኑ ሚን ኢብኒ አደማ መጅረ ደም፣ ሸይጣን በሰው ልጅ ደም ስር ነው የሚንቀሳቀሰው። ከታች ገብቶ እስከ ላይ ይወጣል። እስከ ጭንቅላትህ፣ እስከ ልብህ፣ እስከ ፈለገበት ቦታ ይሄዳል። ከልካይ የለውም በዛ ማለት ነው። ስለዚህ ጾም ያንን አካሄዱን የሚንቀሳቀስበትን መንገድ ያጠብበታል። ነቢዩ ዓለይሂ ሰላቱ ወሰላም ያ ማዕሸረ ሸባብ መን እስተጣዐ ሚንኩም ልባአ ፈልየተዘወጅ፣ እናንተ ወጣቶች ሆይ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የጋብቻን ጣጣ የቻላችሁ እንደሆነ አግቡ፣ አትቆዩ፣ አትዘገዩ። ለምን ሲባል ፈኢነሁ አገዱ ሊልበሰር፣ ማግባት ለአይን ማረፊያ ነው። አይንህ ዝም ዝም አይልም። ያገባህ እንደሆነ በሚስትህ ላይ ትረጋለህ። ወአሕፈዱ ሊልፈርጅ፣ እንደዚሁም ፈርጅንም ይጠብቅለታል። ምክንያቱም ስሜቱን ማስታገሻ አለው። ከዛ ውጪ ያላገባ ከሆነ ደግሞ ምን ይሆናል? ያኒ ሐራም ላይ ሊወድቅ ይችላል። ጋብቻ ከዚህ ይጠብቀዋል። ወመን ለም የስተጢዕ፣ ይህንን የጋብቻን ጣጣ ያልቻለ ደግሞ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ፈዓለይሂ ቢሶውም፣ ይጹም እንግዲያውስ ፈኢነሁ ለሁ ዊጃ፣ ያ ጾም ለሱ መከላከያ ነው። ዊጃ ብሎ ማለት አሁን ድሮ በባህል ያኒ ከብቶችን ወንድየውን በሬም ይሁን እንደዚሁም ፍየልም ይሁን በግ እንትኑን ይቀጠቅጡታል፣ እንዲሰልብ ማለት ነው። ስልብ ሆኖ ያኒ ግንኙነት እንዳያደርግ ነገር ግን ወደ ስጋ እንዲቀየር ለማደለብ ያንን ያደርጋል። ይሄ ጾም እንደዛ ማለት ነው። ሰውየው ወደ ሻህዋ እንዳይሄድ፣ ፍላጎቱን እንዳይከተል ስሜቱን ያኒ ምን ያደርግል ይቀንስለታል ነው ጾም። እንግዲህ ጾም ሲባል ያኒ ከዚህ አንጻር ነው። እኛ በአሁኑ ጊዜ እንደውም ሻህዋችን የሚጨምረው በጾም ጊዜ ነው። የምግብ አይነት የምን አይነት እየበላህ ምን ሌላ ጊዜ የማታገኘው የምግብ አይነት በረመዳን ነው የሚበላው። ግን ሕክማው ጾም በሚባልበት ጊዜ ምግብን መቀነስ ነው ዋናው ነገር ማለት ነው። ሌላው ጾም ፋይዳው ዱዓችንን መቅቡል ያደርግልናል። አላህ ሱብሓነሁ ወተዓላ ዱዓ የሚቀበለው ሰው አላህ ሱብሓነሁ ወተዓላ ያ የተባረከ ሰው ነው። ምክንያቱም ዱዓ አድርገህ አላህ የሚቀበልህ ከሆነ ከዚህ በላይ የሚሰጥህ ነገር የለም። ሄደህ ብቻ እየወሰድክ መምጣት ነው። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ተላቱ ላ ቱረዱ ዳዕወቱሁም፣ ሶስት ሰዎች ዱዓቸውን አላህ ሱብሓነሁ ወተዓላ አይመልስባቸውም ብለው ከጠቀሳቸው ውስጥ አንዱ ወሳኢሙ ሐታ ይፍጥር፣ ጾመኛ እስኪያፈጥር ድረስ ባለው ጊዜ ውስጥ ዱዓ ሲያደርግ አላህ ሱብሓነሁ ወተዓላ ይቀበለዋል ማለት ነው። ስለዚህ ጾመኛ በሚሆንበት ጊዜ አንድ ሰው ዱዓ ማብዛት ጥሩ ነው። ምክንያቱም ዱዓውን አላህ ሱብሓነሁ ወተዓላ ይቀበለዋልና ማለት ነው። ይሄ ጾም ከሌላ የዒባዳ አይነቶች በተለየ ሁኔታ አላህ ሱብሓነሁ ወተዓላ የተለየ መለያ ሰጥቶታል። ከነዚህ ውስጥ አንዱ የጾመኛ አፍ ሽታውን አላህ ሱብሓነሁ ወተዓላ በዱንያ ላይ ጠረን ይቀየራል። በተለይ ከዓስር ሰላት በኋላ ባዶ ሆድ በምትሆንበት ጊዜ ሙቀት ወደ ላይ ነው የሚመጣውና የአፍ ጠረን ሊለይ ይችላል፣ ሊሸት ይችላል።
ይሄ ለሰው ልጅ መጥፎ መስሎ የሚታየው ሽታ ቅያማ ቀን አላህ ስብሓንሁ ወተዓላ ዘንዳ ምን ያደርገዋል? ከሚስክ የበለጠ ጥሩ ሽታ እንዲኖረው ያደርጋል። ቅያማ ቀን እዚህ ዱንያ ላይ ለአላህ ስብሓንሁ ወተዓላ ብሎ ጠረኑ የተቀየረ ሰው አላህ ስብሓንሁ ወተዓላ እዛ ያኒ ጥሩ ያደርግለታል ሽታውን። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ሊሳኢሚ ፈርሐታን፣ ጾመኛ ሁለት ደስታ አለው። ፈርሐቱን ዐንደ ፊጥሪህ አው ቢፊጥሪህ፣ በማፍጠሩ ይደሳል። ሙሉ ቀን ጾሙን ሙሎ መጨረሻ ላይ መግሪብ በሚገባበት ጊዜ በሚያፈጥርበት ጊዜ የሚከፋ ሰው አታዩም። ፊቱ ፈካ የሚለው የዛኔ ደስ ይለዋል። ስለዚህ ያ ደስታ በመጾም ምክንያት የመጣ ነው። ይሄ አንዱ ደስታ ነው። የደስታ ምንጭ ይሰጣል። ሁለተኛው ወኢዛ ለቂየ ረበህ ፈሪሐ ቢሰውሚሂ፣ ሞቶ ወደ አላህ በሚሄድበት ጊዜ በመጾሙ ይደሳል። በመጾሙ ለምን? ይሄ ጾም አላህ ስብሓነሁ ወተዓላ ምንዳውን አልተናገረም። የሌሎቹ ዒባዳ ምንዳ በ10 እስከ 700 ይባዛል ብሎ ነግረውናል ነቢዩ ዓለይሂ ሰላቱ ወሰላም። ከዛም በላይ ይባዛለታል። ለጾም ግን ያ የኔ ነው፣ አስያሙ ሊ ወአና አጅዚ ቢህ፣ ጾም ለኔ ነው እኔ ነኝ የምመነዳው ብሏል አላህ ስብሓነሁ ወተዓላ። ስለዚህ ያ ሰው በሚሞትበት ጊዜ በመጾሙ ምክንያት የሚያየው አጅር በጣም ሰውየውን ያስደስተዋል። ከሚደሰቱት ውስጥ አላህ ያድርገን። ሌላው ቅያማ ቀን ደግሞ ለዚህ ለጾመኛ የጀነት በሮች ውስጥ አንዱን ባብ ረያን ብሎ ሰይሞታል አላህ ስብሓነሁ ወተዓላ። ባብ አረያን፣ በዛ በር የሚጠሩ ሰዎች ጾመኛ ሰዎች ናቸው። የጾምን ሐቅ ያሟሉ፣ ግዴታቸውን ያሟሉ በመጾም። ከዛ ተጨማሪ ሱናዎችንም ከጨመሩ ጥሩ። በዚህ በር ይገባሉ። ሰዎች በዚህ በር ሲጠሩ ጾመኞች ብቻ ናቸው የሚጠሩት፣ የሚገቡትም ደግሞ ጾመኛ ብቻ ነው። በዛ በር የገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም እድሜ ልኩን መጠማት የሚባል ነገር የለውም አሉ። አይጠማም። እነዚህ ከላይ የጠቀስናቸው የጾም ፋይዳዎች በቁርአንና በሱና ነቢዩም ዓለይሂ ሰላቱ ወሰላም የገለጹልን ናቸው። ከዛ በተረፈ ሐኪሞችም ስለ ጾም ፋይዳ ብዙ ተናግረዋል። እንዳውም የታወቁ የሚባሉ ሐኪሞች አንዳንድ በሽተኞቻቸውን በመጾም ያዟቸው ነበር። የመጾም ያኒ ሕክምና medication ይሰጣቸዋል። አሁን ትልልቅ ሰዎች፣ ሀብታም ሰዎች ወደ ተለያየ ሕክምና ከመሄድ ይልቅ በዚህ በመጾም የሚታከሙቱ ያኒ ይበዛሉ። ነገር ግን አላህ ሱብሓነሁ ወተዓላ ይህንን ጾም ከ1400 ዓመት በፊት ገልጾልናል። ውስጥ ያለውን መርዞችን ያወጣል ይባላል። ምክንያቱም ሙሉ ጊዜ እድሜያችንን ስንበላ ስንበላ ውስጥ ያለው ቆሻሻ የሚወጣበት አጋጣሚ አይኖርም። ምክንያቱም አሁን በላዩ ላይ ወፍጮ ይደረብበታል። ወፍጮው ይሰራል 24/7። በርበሬው፣ ሽሮ፣ ሌላው ሌላው። ነገር ግን ለተወሰነ ጊዜ ባዶ በሚሆንበት ጊዜ ምን ያደርጋል? የሚፈጨውን ነገር በሚያጣበት ጊዜ ወደ ባንክ ነው የሚሄደው። ይሄ የሰበሰብከውን ጮማ ምናምን ወደ መዘርዘር ነው የሚሄደው። ያንን ሲዘረዝር ያ ቆሻሻ ይወጣል ማለት ነው። አለበለዛ ወደ ባንክ የገባው ነገር አይወጣም፣ እዛው ነው የሚቀመጠው። ሀብታም ሆኖ ገንዘብ ባንክ ውስጥ ያስገባ እንደሆነ አይወጣም ያ ገንዘብ። ደሃ ከሆነ ነው የሚያወጣ። በዚህ ሲቸግረው ከዛ ያወጣል፣ በዛኛው ለዚህ ያወጣል፣ በዚህ ለዚህ ያወጣል። ነገር ግን ሀብታሞቹ እዛው ነው የሚሰበሰበው፣ እዛው ነው የሚሰበሰበው። መጨመር ነው ቁጥሩ ነው እንጂ የሚያዩት ስለ ገንዘቡ አይጨነቁም። እንደዛው ነው ሰውነታችንም ውስጥ የገባ ነገር ስራ ላይ ካልዋለ ምን ይሆናል? በሽታ ነው የሚሆነው። ይሄ ጾም ታዲያ ምን ያደርገዋል? ያንን ያወጣል ማለት ነው። ፋይዳም አለው ማለት ነው በጤንነታችንም ላይ። ሌላው የወንጀልም ማበሻ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት መን ሳመ ረመዳነ ኢማናን ወሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። አምኖ ከአላህ ስብሓነሁ ወተዓላ ምንዳ አገኝበታለሁ ብሎ ያኒ አስቦ ረመዳንን የጾመ ሰው ያለፈውን ወንጀል አላህ ስብሓነሁ ወተዓላ ይምረዋል ብሏል ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም ይህንን ረመዳን ያኒ አላህ ስብሓነሁ ወተዓላ ይቀበለን ዘንዳ ማድረግ የሚገባን ነገሮች አሉ። ምክንያቱም አለበለዛ ጾማችንን ሙሉ ለሙሉ የሚያበላሹብን ነገሮች አሉ፣ ወይ ደግሞ ምንዳውን ደግሞ የሚቀንሱብን ነገሮች አሉ ማለት ነው። ስለዚህ መጀመሪያ ጾማችንን የሚያበላሹትን እንያቸው። ሙሉ ለሙሉ ጾሙን ያለ አጅር የሚያስቀሩና ባዶ የሚያደርጉ አንደኛው ሶስት ነገሮች ናቸው። መብላት ነው፣ መጠጣት ነው፣ እንደዚሁም ደግሞ ግንኙነት ማድረግ ነው ከባለቤት ጋር በቀን በረመዳን በጾም ወቅት ላይ ማለት ነው። እነዚህ ሶስቱ ነገሮች ላይ የተሰማራ እንደሆነ ምን ይሆናል? ጾሙ ይበላሻል። ከዚህ ሊቆጠብ ይገባል ማለት ነው። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት አስያሙ ጁና፣ ጾም ብሎ ማለት ጋሻ ነው። ፈላ የርፉት፣ ጾመኛ በሚሆንበት ጊዜ ታዲያ መጥፎ ንግግር እንዳይናገር። ይሄ ምን ያደርግበታል? የጾሙን ደረጃ ዝቅ ያደርግበታል። ወላ የጅሀል፣ እንደዚሁም ደግሞ የመሀይማን ስራ እንዳይሰራ። እንደዚሁም ደግሞ ወኢን امرؤ قاتله أو شاتمه فليقل إني صائم مرتين። ሰው የሰደበው እንደሆነ ለመደባደብ እንኳን የተጋበዘው እንደሆነ መልስ እንዳይሰጥ፣ መልሱ ምን መሆን አለበት? እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ ብሎ ይሸሸው ነው። والذي نفسي بيده لخلوف فم الصائم أطيب عند الله من ريح المسك። ታዲያ የአንድ ጾመኛ ሽታ፣ የአፉ ሽታ አላህ ስብሓንሁ ወተዓላ ዘንዳ ከሚስክ የበለጠ ያኒ ጥሩ ሽታ አለው። የትሩኩ ጠዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ ይላል አላህ ስብሓንሁ ወተዓላ። ምግቡን፣ መጠጡን፣ ስሜቱን ለኔ ብሎ ይተዋል ይሄ ባሪያዬ። አስያሙ ሊ ወአና አጅዚ ቢ፣ ጾም ለኔ ነው እኔም ብቻ ነኝ የምመነዳው። ወልሐሰነቱ ቢዐሽሪ አምሳሊሃ፣ እያንዳንዱ ኸይር ስራ በእስልምና በ10 ይባዛል። ነገር ግን ጾም ከዚህ በተለየ ሁኔታ አላህ ስብሓንሁ ወተዓላ ባሪያውን በሚሞትበት ጊዜ ምን ያደርገዋል? ያስደሳበታል። ቅድም እንዳየነው ማለት ነው። ሌላው የጾምን ያፈርሳል አያፈርስም በሚል ጉዳይ ላይ ዑለማዎች የተለያዩበትም ጉዳይ አለ። አንደኛው ሒጃማ የሚባል ነገር። ሒጃማ ብሎ ማለት በድሮ ጊዜ ቆሻሻ ደምን ከሰውነት የማስወገጃ ስርዓት ነው። ዋግምት ነው የሚሉት፣ ዋግምት ነው የሚሉት። አዎ፣ የሆነ እንደዚህ እዚህ አካባቢ ሊሆን ይችላል፣ ጀርባም ላይ ሊሆን ይችላል። እንትን አድርጎ ችሎታ ያላቸው ሰዎች አሉ። በዛ ቆሻሻ ደምን ከሰውነት የማስወገድ ይሄ ጾምን ያፈርሳል አያፈርስም በሚል ኺላፍ አለ። ሶስቱ ኢማሞች ኢማም አቡ ሐኒፋ፣ አሻፊዒ እና ማሊክ ረሒመሁሙላሁ ተዓላ አያፈርስም፣ ጾምን አያፈርስም ሒጃማ ማድረግ ማለት ነው። ከዚህ ጋር በዘመናችን የሚገኘው ምንድነው የሚመሳሰለው? ደም መስጠት፣ ለሰው በሐኪም ቤት ውስጥ ደም መለገስ የሚባለው ተመሳሳይ ሊሆን ይችላል። ቆሻሻ ደምም ሳይሆን ደምን ማውጣት ነው። እነዛም ደም ነው የሚያወጡት ማለት ነው። ስለዚህ እነዚህ ሶስቱ ዑለማዎች ያሉት ምንድነው? አይፈርስም ሰው ሒጃማ በማድረግ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ጾመኛ ሆኖ እሕተጀም ያኒ ዋግምትን አድርገዋል ነው። ወሁወ ሳኢም። እንደዚሁ ኢብን አባስ እና ኢክሪማ ረዲየላሁ ተዓላ አንሁም ምንድን ነው ያሉት?
الصوم مما دخل وليس مما خرج። ጾም ብሎ ማለት ወደ ውስጥ ከሚገባ ጉዳይ ነው እንጂ ወደ ውጭ ከሚወጣው ጉዳይ አይደለም። ስለዚህ ደም የሚወጣ ነውና አያፈርስም ነው የሚሉት። ኡሙ ዕልቂማ ረዲየላሁ ተዓላ ዐንሃ ደግሞ ምን አለች? ኩና ነሕተጅሙ ዐንደ ዓኢሻ ወነሕኑ ሲያም። ዓኢሻ የነቢዩ ዓለይሂ ሰላቱ ሰላም ባልተቤት ናቸው። እሳቸው ዘንዳ ሆነን ዋግምትን እናድርግ ነበር እያዩን ማለት ነው። የነቢዩ ዓለይሂ ሰላቱ ሰላም ባልተቤት ወነሕኑ ሲያም ወበኑ አኺ ዓኢሻ ፈላ ተንሃሁም። አይሻ ረዲየላሁ ተዓላ ዐንሃ ታዲያ አትከለክላቸውም፣ የሚያፈርስ ቢሆን ኖሮ ትከለክላቸው ነበረ ማለት ነው። ኢማሙ አሕመድ ረሒመሁላሁ ተዓላ ግን የተለየ ሀሳብ አላቸው። ያስፈጥራል ነው የሚሉት። ይኸውም እሳቸውም የተመሰረተው በምን ላይ? በነቢዩ ዓለይሂ ሰላቱ ሰላም ሐዲስ ላይ ነው የመሰረቱት ማለት ነው። አፍጠረ አልሓጂሙ ወልመሕጁም፣ ዋግምት አድራጊውም ተደራጊውም አፍርሰዋል ጾማቸውን ያሉበት ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ይሄንን ዑለማዎቹ ወይ እነዛኞቹ ያሉት ምንድነው? ይሄ በኋላ መጀመሪያ ላይ ያሉትና በኋላ በተግባራቸው ያፈረሱት ነው፣ መንሱኽ ነው ብሎ ያሉበት ሁኔታ አለ። ወይም ደግሞ ሰው ዋግምት አድራጊው ደምን በሚመጥበት ጊዜ ሊገባ ይችላል ወደ ሆዱ፣ ከዛ አንፃር ያፈጥራል። ያኛው ደግሞ ዋግምት የሚደረገው ደም ከብዛት ከመጠን በላይ ወጥቶ ሰውነቱን አድክሞት ወደ ማፍጠር ሊያደርሰው ይችላል የሚል ነው ትርጉም የሰጡት ማለት ነው። ሌላው ሰውነትን የሚመግብ ነገር አለማድረግ ነው። በአሁኑ ዘመን በመርፌ የሚሰጥ ግሉኮስ አለ። ምግብ ነው፣ ፈሳሽ ነው። በአፍ ወይም በአፍንጫ አይደለም የሚገባው፣ ነገር ግን በደም ስር ይሰጣል። ምንድነው ይሄ? ግሉኮስ ነው፣ ምግብ ነው፣ ምግብ ነው። ስለዚህ ይሄ ጾምን ያፈርሳል። በአፍንጫም የሚገባ ከሆነ ነቢዩ ዓለይሂ ሰላቱ ወሰላም وبالغ في الاستنشاق إلا أن تكون صائما፣ እስቲንሻቅ በምታደርግበት ጊዜ በጣም ውሃን ወደ ውስጥ አስገባ ጾመኛ እስካልሆንክ ድረስ። ጾመኛ ከሆንክ ግን ወደ ውስጥ በጣም አታስገባ። ለምን አስገባለሁ ብለህ በዛ ያመለጠህ እንደሆነ ወደ ጉሮሮ ጋር የተገናኘ ነውና ሳታውቀው ይገባል፣ ያ ጾምህን ያበላሽብሃል ነው። ስለዚህ በአፍንጫ በኩል የገባ ነገር ያኒ ወደ ውስጥ ከገባ ጾምን እንደሚያፈርስ ያመላክታል ማለት ነው። እነዚህ ከላይ የጠቀስናቸውን ያኒ የሚያስፈጥሩ ነገሮች ሆን ብሎ በረመዳን ወቅት ላይ ያደረገ እንደሆነ ምን ይሆናል? ጾሙ ይበላሽበታል። ተውባ ማድረግ አለበት። ወደ አላህ ሱብሓነሁ ወተዓላ መመለስና አላህን ምህረት ሊጠይቅ ይገባል ማለት ነው። እንደዚሁም ያንን ያፈጠረበትን ቀናቶች ምን ማድረግ አለበት? ማካካስ አለበት ማለት ነው። ነገር ግን አንደኛው የማፍጠሪያ መንገድ ከባልተቤት ጋር ግንኙነት ማድረግ ነው ብለናል። በዛ መሰረት ያፈጠረ እንደሆነ ከባለቤቱ ጋር በመገናኘት ጾሙን ያፈረሰ እንደሆነ አንድ ቀን ቀዳኡን ያወጣል። ከዛ በላይ ደግሞ ከፋራ አለበት ማለት ነው። ከፋራው የመጀመሪያው ምንድነው? ኢትቁ ረቀባ፣ ባሪያ ካለው ያንን ባሪያ ነፃ ማድረግ ነው። ባሪያም ከሌለው የባሪያ ስርዓት ያለበት አካባቢ ላይ ካለ አንድም ባሪያ ገዝቶ ነፃ ያደርጋል ማለት ነው። ይሄ ስርዓት በሌለበት ምንድነው የሚያደርገው? ኢጥዓሙ 2 ወር በተከታታይ መጾም ነው። ሲያሙ ሸህረይን ሙተታቢዒን፣ በተከታታይ አንድ ቀን እየጾመ አንድ ቀን ማፍረስ አይደለም። ልክ የረመዳን ቀናቶች አንድ ሁለት ብለን እንደምንጾመው እነዚህን 2 ወራቶች ሙሉ ለሙሉ አከታትሎ መጾም ነው። ያችን አንዷን ቀን ካወጣ በኋላ ማለት ነው። ይህንን የማይችል ከሆነ ደግሞ ምን ያደርጋል? 60 ድሃን ማብላት ነው። 60 ድሃን ማብላት እስኪጠግቡ ድረስ ማለት ነው። ለዚህ መረጃ አንድ ባላገር ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ መጣና ፈቃለ ሀለክቱ ያ ረሱላላህ፣ ጠፋሁ እኮ ጉድ ሆንኩኝ ያ ረሱላላህ አላቸው። ቃለ ወማ አህለከከ፣ ምንድነው ያጠፋህ፣ ምንድነው የሆንከው ብሎ ሲጠይቁት ነቢዩ ዓለይሂ ሰላቱ ወሰላም ቃለ ወቃዕቱ ዐለ እምረአቲ ፊ ረመዳን፣ በረመዳን ጾመኛ ሆኜ ከባለቤቴ ጋር ተገናኘሁ አሉ። ቃለ ሀል ተጅዱ ማ ተዕትቁ ረቀባ፣ ባሪያን ነፃ ማድረግ ትችላለህን አሉት። ቃለ ላ፣ አልችልም አለ ይሄ ሰው። ቃለ ፈሀል ተስተጢዑ አን ተሱመ ሸህረይን ሙተታቢዐይን፣ 2 ወር በተከታታይ መጾም ትችላለህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ቃለ ላ፣ አልችልም ያ ረሱላላህ አላቸው። እንዳውም በሌላ ሪዋያ 30 ቀኗም መጾም አቅቶኝ አይደለም ችግር ላይ የወደቅኩት አላቸው ማለት ነው። ስለዚህ 2 ወር ይከብዳል ማለት ነው። ቃል ፈሀል ተጅዱ ማ ቱጥዒሙ 60 ምስኪና፣ አሁን ወደ ሶስተኛው መጡለት። 60 ደሃ ማብላትስ ትችላለህ ወይ አሉት። ቃለ ላ፣ ይህንንም አልችልም። ቃል ሱመ ጀለስ፣ ቁጭ አሉ ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ ይሄ ሰው። ፈአቲየ ነቢዩ ሰለላሁ ዐለይሂ ወሰለም ቢዕርቅን ፊህ ተምር፣ ታዲያ ተምር ያለበት እንቅልባ ወደ ነቢዩ ዓለይሂ ሰላቱ ወሰላም አመጡ ሰዎች ለሰደቃ ማለት ነው። ፈቃለ ተሰደቅ ቢሃዛ፣ እንግዲህ የለኝም ብሏል። የመጨረሻው ምንድን ነበር? 60 ማብላት ነው። ይህንን ተምር ውሰድና አብላ አሉት። ተምሩን ወስደህ 60 ሰው አብላ። ፈቃል ፈሀል ዐላ አፍቀረ ሚኒ፣ ይህንን ሰደቃ የማደርገው ከእኔ በታች ድሃ ለሆኑ ሰዎች ናቸው አሉ ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ በእርግጥ እዚህ አካባቢ ከኔ በላይ ድሃ የለም ያ ረሱላላህ አላቸው። ከኔ በላይ ድሃ የለም ሲሉት ነቢዩ ዓለይሂ ሰላቱ ወሰላም ልክ አሁን እናንተ እንደሳቃችሁት ሳቁ። ነቢዩም ዓለይሂ ሰላቱ ወሰላም ሐታ በደት ነዋጂዙሁ፣ ይሄ የጎናቸው ጥርስ እስኪታይ ድረስ ፈገግ አሉ ማለት ነው። ወቃል ብሎ አሉት ነቢዩ ዓለይሂ ሰላቱ ወሰላም ሂድና ቤተሰብህን መግብ አሉት። ሀዛ ሁወ ነቢዩ ረሕማ፣ የረሕማ የእዝነት ነቢይ ናቸው። ይሄ ሰው ወንጀል ፈጽሞ በረመዳን ከፋራ ፍለጋ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ምን አድርጎ ሄደ? ተሸልሞ ሄደ ማለት ነው። ሰደቃ አግኝቶ ሄደ። መጾም አልችልም አለ፣ ደሃን ማብላትም አልችልም አለ። እንደዚሁም ደግሞ ዕትቁ ረቀባ ባሪያንም ነፃ ማድረግ ደሃ ነው። ስለዚህ ለድሃ አብላ ተብሎም ሲሰጠው ከኔ በላይ ድሃ እኮ የለም ማለት ብላ። ከዚህ በላይ ያኒ እስልምናችን ይሄን ያህል ያኒ የእዝነት ያኒ እስልምና ነው። ተሽዲድ የሚያደርጉ ሰዎች አሉ። አላህ ስብሓነሁ ወተዓላ እኛንም እነሱንም ይምራቸው። የሲሩ ወላ ቱዓሲሩ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አግሩ፣ በሰው ላይ አታካብዱ ማለት ነው። ነገር ግን ሳያውቅ ረስተው በዚህ ጉዳይ ላይ የበላ እንደሆነ፣ የጠጣ እንደሆነ፣ ጾሙን ያፈረሰ እንደሆነ፣ ጾምን የሚያፈርስ ነገር ላይ የተሰማራ እንደሆነ ይሄ ሰው ያኒ ጾሙ አይበላሽበትም ማለት ነው። ጾሙ አይበላሽበትም፣ ምክንያቱም ረስተዋል። ረበና ላ ቱአኺዝና ኢን ነሲና ወአኽጣና፣ ጌታችን ሆይ አትያዘን፣ አታስብብን፣ የረሳን እንደሆነ የተሳሳትንም እንደሆነ ሳናውቀው ላደረግነው ማለት ነው። ሌላው በረመዳን ወር ወይም ጾመኛ ሆኖ አንዳንድ ሰው ሐኪም ቤት ሄዶ ጥርስን ያስወልቃል ወይም ጥርስን ያጸዳል ወይም ጥርሱን ይታከማል። እነዚህ ነገሮች ጾሙን አያፈርሱም። ከዛ የሚደረገው ነገር ጉሮሮ ውስጥ እስካልገባ ድረስ፣ ደሙ ዘሎ እስካልገባ ድረስ ይሄንን መቆጣጠር ከቻለ ጾምን አያፈርስም ማለት ነው። እንደዚሁም ደግሞ ጥሩ ሽታ በማሽተት ሽቶ ከሸተተው ወይም ጭስ ቤት ውስጥ የተለያየ ጭሶች ሰዎች ቤት ውስጥ ያጨሳሉ። በዛም ምን አይሆንም፣ ጾም አይፈርስም ማለት ነው። እንደዚሁም ደግሞ ሲዋክ ያኒ ሲዋክ ማድረግም ጾምን የሚያፈርስ አይደለም ማለት ነው። በዚህ በረመዳን ወር ውስጥ ታዲያ ልንጠብቅ እና በጣም ትኩረት ልንሰጠው ከሚገባው ውስጥ አንዱ ሰላት ነው። ሰላት إن الصلاة كانت على المؤمنين كتابا موقوتا ብሏል አላህ سبحانه وتعالى። በእርግጥ ሰላት በምእመናን ላይ በወቅት የምትፈጸም ግዴታ ሆናለች ብሎልን አላህና ያንን ነገር የበለጠ ልናጠብቅ እና እንዳውም ወደ መስጊድ በመምጣት በጀማዓ ልንሰግድ ይገባል። فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا አለ አላህ سبحانه وتعالى። ከነዛ ትውልድ በኋላ ሌላ ትውልድ መጣ። ምን የሆነ? أضاعوا الصلاة ሰላትን የዘነጉ ናቸው። واتبعوا الشهوات ፍላጎታቸውን የተከተሉ ናቸው። فسوف يلقون غيا ታዲያ ያችን እሳት ይቀምሷታል አለ አላህ سبحانه وتعالى። ከእሳት ይጠብቀን። ሰላት የተወሰው ሰላትን የዘነጋ ሰው በእርግጥ ምን ይሆናል? ጀሀነም ይገባል። الذين هم عن صلاتهم ساهون። ሌላው ለወላጆች ክፉ መዋል፣ ከዛም መቆጠብ አለብን። ጾማችንን ከሚያበላሽብን ከሚያጓድልብን አንዱ እንደዚሁም ጥብቅ የሆኑትን ሴቶች በዝሙት ወይም ዝሙተኛ ነች ብሎ በማማት ወይም ደግሞ መሳደብ፣ እንደዚሁም ውሸት መናገርን፣ እንደዚሁም ደግሞ በውሸት መመስከርን፣ እንደዚሁም ማማት፣ እንደዚሁም ሰዎችን በውሸት የማጣላት ስርዓት ነሚማ እና የተለያዩ ሐራም ያደረገብን ነገሮች አሉ። ከነዛ ጉዳይ ሁሌም ልንቆጠብ ይገባል። በተለይ በተለይ በረመዳን ደግሞ የበለጠ ያኒ ያንን ጾማችንንም የሚጎዳ ስለሆነ ልንቆጠብ ይገባል ማለት ነው። ሌላው እንግዲህ ወንድም ሆነ ሴት ጾም እንዳይጾም የሚያደርጓቸው ነገሮች አሉ። እነዛ በሚመጡበት ጊዜ ጾማችንን ማፍረስ እንችላለን ማለት ነው። ከነዚህ ውስጥ አንዱ መረድ ነው፣ ህመም። ሁሉም ሰው ለአቅመ አዳም የደረሰ ወንድም ሴትም መጾም ግዴታ ነው። ነገር ግን እንድታፈጥር የተፈቀደልህ ሁኔታዎች አሉ። አንደኛው ህመምተኛ የሆነ እንደሆነ ሰውየው ወይም ሴቲቷ ማፍጠር ትችላለች፣ ይችላል። فمن كان منكم مريضا أو على سفر فعدة من أيام أخر አለ አላህ سبحانه وتعالى። ከእናንተ ህመምተኛ የሆነ እንደሆነ ወይም መንገደኛ የሆነ ሰው ያኒ አፍጥሮ ማፍጠር ከፈለገ ከዛ ከረመዳን ውጪ ሙሳፊር የሆነው መንገደኛ የሆነው ሲመለስ፣ የታመመው ደግሞ ሲድን ምን ማድረግ አለበት? ያንን ያፈጠረውን ቀናቶች ማካካስ አለበት ማለት ነው። ነገር ግን ይሄ ህመምተኛ በአፍጥሮ ድኖ ሳያካክስ የሞተ እንደሆነ ምን ይደረጋል? ከቤተሰቡ ስለሱ ጾሞ ያንን ቀዳ ሊያወጡለት ይገባል ማለት ነው። ሌላው የህመም አይነት የማይሽር ህመም ነው። እነዚህ የማይሽር ህመም ያለባቸው ሰዎች ደግሞ ምንድን ነው የሚያደርጉት? በእያንዳንዱ ቀን ድሃን ያበላሉ ማለት ነው። ወይ በእያንዳንዱ ቀን ባፈጠሩ ቁጥር ሰው በኢፍጣር ወቅት ሰውን ማብላት ነው። ወይ ደግሞ አቆይተው ረመዳን በሚያበቃበት ጊዜ ስለ 30ው ቀን አንድ ጊዜ ማብላት ይችላሉ ማለት ነው። ومن الأعذار المبيحة للفطر في نهار رمضان السفر። ሌላው ቅድም እንደጠቀስኩት ሙሳፊር የሆነ ሰው ምን ያደርጋል? ማፍጠር ይችላል ማለት ነው። እንደዚሁም ደግሞ ሌላው ዑዝር በእድሜ ከፍ ማለት ነው። አንዳንድ ጊዜ ያኒ ህመምም ሳይኖርህ እድሜው ከፍ ካለ በኋላ መጾም የማይችልበት ደረጃ ሊኖር ይችላል። ስለዚህ ከወንድም ከሴትም እድሜያቸው ከተወሰነ ጊዜ በኋላ ያ መጾም የማይችሉበት ደረጃ በሚደርሱበት ጊዜ ምን ያደርጋሉ? ከፋራ ያደርጋሉ። በየቀኑ ያኒ ድሃን ማብላት ነው ማለት ነው። ይሄ በእነሱ ላይ አላህ ስብሓነሁ ወተዓላ ግድ አላደረገባቸው። ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ምስኪን። ታዲያ በመጾም የሚችሉ ነገር ግን በሚጾሙበት ጊዜ መሸቃ ያለባቸው ችግር ያለባቸው ሰዎች እነዚህ አሉ ኢብኑ አባስ ረዲየላሁ ተዓላ አንሁማ እድሜያቸው ከፍ ያሉ ሰዎች ናቸው ብለው ነው የፈሰሩት ማለት ነው። ሌላው ሴቶችን ብቻ የሚመለከት ሴቶች እንዲያፈጥሩ የሚያደርግ አንደኛው ሐይድ ነው። ሁለተኛው ኒፋስ ነው። ሐይድ ብሎ ማለት የወር አበባ ነው። የየወሩ የሚመጣባቸው ደም ልዓዳ የወር አበባ አለ ማለት ነው። በየወሩ የሚመጣ ነው። ሁለተኛው ኒፋስ የሚባለው የዊላዳ ደም ነው። ከወሊድ ጋር በተያያዘ ሴቶች በሚወልዱበት ጊዜ የሚወጣቸው ደም ነው። መጠኑ ወቅቱም ይለያያል። አንዳንድ ሴቶች ላይ ይቆያል እስከ 40 ቀን፣ አንዳንድ ሴቶች ላይ ደግሞ ቶሎ ይሄድላቸዋል ማለት ነው። በአንድ ቀንም የሚደርቅላቸው አሉ። 2 ሳምንትም አንድ ሳምንትም የሚሄድ አለ። ይለያያሉ ሴቶች በዚህ ጉዳይ ላይ በወር አበባቸውም ላይ እንደሚለያዩት ማለት ነው። በዚህ ወቅት ላይ የወር አበባ ያለባት ሴት ወይም የወሊድ ደም ያለባት ሴት መጾም አይፈቀድላትም። ማፍጠር ይፈቀድላታል ሳይሆን መጾሙ ራሱ አይፈቀድላትም ማለት ነው። ነገር ግን በዚህ ወቅት ላይ ላፈጠሩት ጾም በሚወጣበት ጊዜ ነው፣ የወር አበባቸው በሚቆምበት ጊዜ እና ከረመዳን በኋላ ላፈጠሩበት ቀናቶች ምን ያደርጋሉ? ያካክሳሉ ማለት ነው። ሌላው ሴቶችን የሚመለከት በእርግዝና ጊዜ ወይም ደግሞ በሚያጠቡበት ጊዜ መሸቃ ካለባቸው፣ ችግር ካለባቸው ሴቶች ይዳከማሉ። እርግዝና የሚከብዳቸው ሴቶች አሉ። እኔ አልችልም፣ ለራሴም ጤንነት እፈራለሁ ካለች ማፍጠር ትችላለች። ወይ ለልጇ አስባ ከሆነ ማፍጠር ትችላለች። እንደዚሁም በምታጠባበት ጊዜ እኔ ብዙ ይርበኛል፣ አጥቢ ስለሆንኩኝ አልችልም መጾም፣ ማፍጠር ትችላለች ብሏል። ወይ ደግሞ እኔ ከጾምኩኝ ጡቴ ድርቅ ነው የሚለው፣ ምንም አይወጣውም፣ ልጄ አደጋ ላይ ይወድቃል፣ የዚያኔም ማፍጠር ትችላለች ማለት ነው። በእነዚህ ምክንያቶች ያፈጠረች እንደሆነ ከረመዳን በኋላ ምን ታደርጋለች? ትጾማለች ማለት ነው፣ ላፈጠረችበት ወቅቶች ማለት ነው። አንዳንድ ሰሓቦች ሪድዋኑላሂ ተዓላ ዐለይሂም አጅማዒን በልጅ ምክንያት ልጄ ይጎዳብኛል ብላ እርጉዝ ሆና ያፈጠረች እንደሆነ ለራሷ ሰግታ ሳይሆን ወይም ደግሞ በማጥባት ለልጇ ብላ እኔ ችግር የለብኝም ነገር ግን ጡቴ ይደርቃል ልጄ ይጎዳብኛል ብላ የምታፈጥረዋ ቀዳ ብቻ ማውጣት ሳይሆን ከፋራም አንዳንድ ድሃ ማብላት አለባትም ብሎ ያሉ ያኒ ሰሓቦች አሉ፣ እነ ኢብኑ አባስ ረዲየላሁ ተዓላ አንሁማ። ሌላው በዚህ በረመዳን ውስጥ ወር ውስጥ ማሟላት ያለብን ንያ ነው። ለሁሉም ዒባዳ ሸሪዓችን ንያን ግድ አድርጓል ማለት ነው። ለሰላት፣ ለሐጅ፣ ለዘካ፣ ለማንኛውም ዒባዳ ነቢዩ ዓለይሂ ሰላቱ ወሰላም ኢነመል አዕማሉ ቢንያት ብሏል። ስለዚህ እያንዳንዱን ስራ አላህ ስብሓነሁ ወተዓላ የሚመነዳን በንያችን መሰረት እስከሆነ ድረስ ምን ማድረግ አለብን? ለእያንዳንዱ ቀን ምን ማድረግ አለብን? ንያ ማድረግ አለብን። መን ለም ዩጅሚዕ ሲያማ ፈላ ሶመ ለህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌሊት ጎህ ከመቅደዱ በፊት ንያ ያላደረገ ሰው ጾም የለውም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ንያ የሚባለው ነገር ሰዎች ወስዋስ ውስጥ የሚገቡበትም ሁኔታ አለ። አንዳንድ ሰው በምላሱ ነወይቱ አን አሱመ የውመ ገዲን ሸህሪ ረመዳን እያለ ይናገራል። ያ ተገቢ አይደለም። ንያ ብሎ ማለት ቀልቡ ቦታው ቀልብ ነው። በልባችን የምናደርግ ነገር ነው። ነገን እንጾማለን ብለን በልባችን ማሰቡ በቂ ነው። ነገ ረመዳን ቀን ነው፣ ዛሬ ስናፈጥር ነገንም እጾማለሁ ብሎ ማሰቡ በቂ ነው። ከዛ በላይ የተለየ ነገር ሸሪዓው አልጠየቀንም ማለት ነው። ሌላው በረመዳን ውስጥ ያኒ ጥሩ ወይም ሱና ከሆኑ ነገሮች ውስጥ ኢፍጣርን ወዲያው ፀሐይ እንደገባች ማፍጠር ነው። ተዕጂሉል ፊጥር ማቆየት አያስፈልግም። አንዳንድ ሰው እስቲ ትንሽ ጠቆር ይበል ጨለማ ይሁን ብለው የሚሉ አሉ። ያ ተገቢ አይደለም። እንደዚሁም ስሑርን ደግሞ ወደዛ አዘግይቶ ከፈጅር በፊት ጠጋ አድርጎ ያኒ ማድረግ ተገቢ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ላ የዛሉ ናሱ ቢኸይሪን ማ ዐጀሉ ልፊጥራ። በእርግጥ ሰዎች በኸይር ላይ ናቸው ምን እስካደረጉ ድረስ? ፍጥራቸውን ቶሎ እስካደረጉ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደዚሁም وفي تأخير السحور جاء من حديث زيد بن ثابت رضي الله تعالى عنه: تسحرنا مع رسول الله صلى الله عليه وسلم ثم قمنا إلى الصلاة. قلت أي الراوي عن زيد: كم كان قدر ذلك؟ قال: 50 آية.
ከነቢዩ ዓለይሂ ሰላቱ ወሰላም ጋር ስሑር በልተን ከዛ ወደ ሰላት ሄድን። በዚህ ሰላትን አብቅታችሁ ሰላት እስኪቆም ድረስ ያለው ወቅት ምን ያህል ጊዜ ነው? 10 ደቂቃ ነው? 20 ደቂቃ ነው? ያ አልነበራቸውም። ስለዚህ እነሱ የሚቆጥሩበት ዘመንን የሚለኩበት ስርዓት ነበራቸውና ይሄ ዘይድ ብን ታቢት ረዲየላሁ ተዓላ አንሁ በምንድን ነው የገለጸው? አንድ ሰው 50 አየት መቅራት የሚችልበት ወቅት ላይ ያንን ያህል ጊዜ ማለት ነው። 50 አያት የሚነበብበት ማለት ነው። በዚህ በረመዳን ያኒ ከታዘዝንባቸውና ከተደነገገልን የዒባዳ አይነቶች ውስጥ አንዱ ደግሞ የሌሊት ሰላት ነው። የሌሊት ሰላት ሁሌም አመቱን ሙሉ መስገድ ተገቢ ነው። ነቢዩ ዓለይሂ ሰላቱ ወሰላም ታዘውበታል። ሰሓቦችም ሪድዋኑላሂ ተዓላ ዓለይሂም ታዘውበታል። ያደርጉም ነበረ ነቢዩ ዓለይሂ ሰላቱ ወሰላም እስከ እድሜያቸው መጨረሻ። በዚህ በረመዳን ላይ ደግሞ የበለጠ ያንን ልናጠብቅ ይገባል ማለት ነው። ከግዴታ ሰላት በኋላ አሉ ነቢዩ ዓለይሂ ሰላቱ ወሰላም ተወዳጅ የሆነችው ሰላት አላህ ስብሓነሁ ወተዓላ ዘንዳ እቺ የሌሊት ሰላት ነች። ቃለ አሰላቱ ፊ ጀውፊ ሌይል፣ በሌሊት የምትሰገድ ሰላት ነች አላህ ስብሓነሁ ወተዓላ ዘንዳ የተወደደ የሆነው ማለት ነው። ሌላው በዚህ በረመዳን የሚሰገድ ሰላት አለ፣ ተራዊህ ነው። ይህንንም ነቢዩ ዓለይሂ ሰላቱ ወሰላም 3 ቀን አሰግደው መስጊዳቸው በጣም ሞልቶ መጨናነቁን ያዩ ጊዜ በአራተኛው ሌሊት አልወጡም። መጀመሪያ ቀን ተሰገደ። ሁለተኛ ቀን ላይ ትላንትና የነበሩ ሰዎች ላልነበሩ ሰዎች አስተላለፉ። ትላንትና ከነቢዩ ዓለይሂ ሰላቱ ወሰላም ጋር ጀማዓ ሰገድን። የበለጠ ብዙ ሰው መጣ። በሶስተኛ ቀን የበለጠ information ኑ ሰፍቶ መስጊዱ ሞላ። አሰገዱ ነቢዩ ዓለይሂ ሰላቱ ወሰላም። በአራተኛው ቀን ደግሞ ይመጣሉ ብለው መስጊዱ እንደዛ ሞልተው ጠበቁ። ነቢዩ ዓለይሂ ሰላቱ ወሰላም ብቅ አላሉ። ፈጅር ላይ ነው ብቅ ያሉት። ታዲያ እንዳልመጣ ያደረገኝ አንድ ነገር ብቻ ነው እንጂ ሌላ ነገር አይደለም። በእናንተ ላይ ግድ እንዳትሆን ሰግቼ ነው፣ ግድ እንዳትሆን ሰግቼ ነው ብለው ነው። እና ነቢዩ ራሕማ ከዛ በኋላ ናቸው እንግዲህ ዑመር ብን አልኸጣብ ከአቡበክር ስዲቅ ረዲየላሁ ተዓላ አንሁ እግር ተተክቶ ሙስሊሙን የመሩት፣ እቺን ሱና ሐይ ያደረጉት ማለት ነው። ኢማም አድርገው ሰዎች እንዲከተሉ እና እንዲሰገድ ያደረጉ ማለት ነው። ስለዚህ እቺ ሰላቱ ተራዊህ የምትባለውንም በዚህ በረመዳን ልንሰግድ ይገባል ማለት ነው። ሌላው በዚህ በረመዳን ወር ውስጥ ሰደቃን ማብዛት ነው። ሰደቃን ማብዛት ነው። ነቢዩ ዓለይሂ ሰላቱ ወሰላም ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አጅወደ ናስ አሉ ኢብኑ ዓባስ ረዲየላሁ ተዓላ አንሁማ። ነቢዩ ዓለይሂ ሰላቱ ወሰላም እጅግ ቸር ነበሩ። ደግሞ ቸርነታቸው እጅግ የሚጨምረው በረመዳን ነው አሉ ኢብኑ ዓባስ ረዲየላሁ ተዓላ አንሁማ። ጅብሪል ዓለይሂ ሰላም መጥቶ ቁርአንን የሚያናብባቸው ጊዜ ላይ ይህንን ሰደቃቸውን መጠኑን ይጨምሩ ነበርና እኛም ይህንን የነቢዩን ዓለይሂ ሰላቱ ወሰላም ሱና ተከትለን ከሰደቃ ልናበዛ ይገባል። ግዴታ የሆኑ ሰደቃዎችንም ደግሞ በዚህ በረመዳን ወር ዘካን ያኒ ብዙ ሰው የሚሰጠው ይህንንም አጅር ለማግኘት ነው ማለት ነው። በዚህ በረመዳን ውስጥ ከሚታዘዙት ዒባዳዎች ውስጥ፣ ከሚደገፉ ዒባዳዎች ውስጥ አንዱ ደግሞ ኢዕቲካፍ ነው። ኢዕቲካፍ ብሎ ማለት በመስጊድ ውስጥ ለተወሰነ ጊዜ ራስን ሰብስቦ መቀመጥ ማለት ነው። ከዱንያ ተላቀህ ለተወሰነ ጊዜ መስጊድ ውስጥ መቀመጥ ነው። መጠኑ፣ ጊዜው፣ ርዝመቱ ጊዜ ገደብ የለውም። አንድ ወርም መቀመጥ ትችላለህ መስጊድ ውስጥ፣ ሁለት ወርም፣ ሶስትም፣ ከዛም በላይ እንደ ችሎታህ ማለት ነው። በሰው ላይ dependent ሆነህ እኔ መስጊድ ነው የምገባው ብለህ ማለት ተገቢ ባይሆንም ራስህ አላህ ስብሓነሁ ወተዓላ ያብቃቃህ ከሆንክ የተወሰነ ጊዜ መጠን የለውም። ከዚህ በላይ መቀመጥ አትችልም ተብሎ የተባለበት የለም። የፈለግከውን ያህል ኢዕቲካፍ ማድረግ ትችላለህ። ጊዜውም ከረመዳንም ውጪ በማንኛውም ወቅት መሆን ይችላል። አነስተኛው ደግሞ ዑለማዎች መካከል ልዩነት አለ። አንድ ቀንና አንድ ሌሊት ነው ያሉት፣ ደግሞ አንድ ሰዓት ራሱ፣ አንዳንዱ ደግሞ አይ ኢዕቲካፍ ነይተህ መስጊድ ውስጥ ማለፍም ያቺ ራሷ እንደ ኢዕቲካፍ ትቆጠርልሃለች። ምክንያቱም ኢነመል አዕማሉ بالنيات فاتقوا الله ما استطعتم፣ የቻላችሁትን ያህል አላህን ስብሓነሁ ወተዓላ ፍሩ። በተለይ ደግሞ በረመዳን ላይ ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ 10 ሌሊቶችን ኢዕቲካፍ በማድረግ አሳይተውናል። ያም ደግሞ ለምንድን ነው? ዒባዳ ነው ኢዕቲካፉ ራሱ። ሁለተኛው ደግሞ ራሳችንን ሙሉ ለሙሉ ለዒባዳ ነፃ ለማድረግ ወደ መስጊድ በምንገባበት ጊዜ ያቺ ሌይለተል ቀድርን ለማግኘትም ደግሞ ምን ይሰጠናል? እድል ይሰጠናል። በእርግጠኝነት ለማግኘት ማለት ነው። በእርግጠኝነት ለማግኘት ያንን ያኒ ኢዕቲካፍ የሚባለውን የዒባዳ አይነት መተግበሩ ጥሩ ነው ማለት ነው። ነገር ግን ይሄ ኢዕቲካፍ ላይ የተሰማሩ ሰዎች አዳቡን ሊጠብቁ ይገባል ማለት ነው። አንዳንዶቹ የሚገናኙበትና የዱንያ ጉዳያቸውን የሚነጋገሩበት፣ ያው ከሚስቴ ጣጣም ለመገላገል ትንሽ የተወሰነ ጊዜ ያስፈልገኛል ብለህ ከጓደኞች የምትጫወትበት ሳይሆን አላህን ሱብሓነሁ ወተዓላ ቤት ውስጥ የአላህ እንግዳ ሆነ የዒባዳ አይነቶችን ከአንድ ወደ ሌላ እየቀየርክ፣ አንዴ ቁርአን በመቅራት፣ አንዴ አላህን በማስታወስ፣ አንዴ ሰላት በመስገድ፣ አንዴ ደግሞ ሰደቃ በመሰጠት፣ አንዴ ዕልም በማስተማር፣ ሌላው ዕልምን በማዳመጥ፣ የተለያዩ የዒባዳ አይነቶች አሉ። እነዚህ በማድረግ ጊዜያችንን ተሻምተን ደረጃችንን ምንዳችንን ከፍ ለማድረግ ጥረት ማድረግ መቻል አለብን ማለት ነው። ይሄ የረመዳን ወር እንግዲህ አላህ ሱብሓነሁ ወተዓላ የሰጠን ችሮታ ነው። አላህ ሱብሓነሁ ወተዓላ ብሎለት ለዚህ ወር አላህ ያበቃው ሊያመሰግን ይገባል አላህን ሱብሓነሁ ወተዓላ። ማንም ሰው አያገኘም። እየተመኘ ሳይደርስ የሞቱ ሰዎች አሉ። አላህ ሱብሓነሁ ወተዓላ የጀነት ያርጋቸው። እንደዚሁም ደግሞ ጀምረውት ደግሞ የሞቱ ሰዎች አሉ። እንደዚሁም ደግሞ ጀምረው ጨርሰው የሚቀጥለውን ደግሞ አጋጣሚ ያልሰጣቸውም ሰዎች አሉ። ስለዚህ ይሄ ሁላ አለና አንተን አንቺን አላህ ሱብሓነሁ ወተዓላ ይህንን ረመዳን በሚሰጥበት ጊዜ እንደ ቀላል ልንወስደው አይገባም፣ ልንጠቀምበት ይገባል። ያንንም አድርገን የአላህን ውዴታ የምናገኝ አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም አላህ ያድርገን። ወሰሊ ላሁማ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።